እሺ ልጆች፣ ከዝግጅቱ ተመልሰናል። እንግዲህ ለነገ ለቤተ ክርስቲያን ተተኪዎች ለማፍራት የሚጥሩት ለየኔታ ገብረስላሴ ቃለ ሕይወትን ያሰማልን፣ እንዲሁም ለልጆቻቸው ለተማሪዎቻቸውም እንደዚሁ ቃለ ሕይወትን ያሰማልን። ልጆች እናንተም የቤተ ክርስቲያን ትምህርትን የአብነት ትምህርትና የዓለማዊ ትምህርታችሁን ጎን ለጎን በማስኬድ ጎበዝ ተማሪ መሆን ይኖርባችኋል።
እሺ ልጆች፣ በቀጣይነት መዝሙር ይቀርብልናል። ከመዝሙሩ ቀጥሎ ደግሞ የኔታ ጡም ታሪክና ምክር ይቀርብልናል። አሁን ወደ መዝሙሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እፎ ሀለውክሙ ኩልክሙ ተለውተ መጽሔተ ማህበረ ቅዱሳን መርሃ ግብር ዘቅዱስ ቂርቆስ ስመ ዚአየ ፌቨን ሽታሁን ውእቱ ክፍለ ዚአየ ሰባቱ ውእቱ አነ ዘእትመሃር ቦቱ ቤተ ትምህርት ቤት ደብረ ምሕረት ቅዱስ ሚካኤል አጸደ ሕፃናት ወዋህድ ማዕረግ ውእቱ። ናሁ ዘአቀርብ ለክሙ መዝሙር ውእቱ። ሰላም እንደምን አላችሁ? የቅዱስ ቂርቆስ መርሃ ግብር ተከታታዮች፣ ስሜ ፌቨን ሽታውን ይባላል። የምማረው በባህር ዳር ሀገረ ስብከት ከሚገኘው በደብረ ምሕረት ቅዱስ ሚካኤል አጸደ ሕፃናትና የመጀመሪያ ደረጃ ትምህርት ቤት ነው። ክፍሌም ሰባተኛ ክፍል ነው። አሁን የማቀርብላችሁ መዝሙር ነው። በምድራዊ ሕይወት በምድራዊ ሕይወት በፈተና ቦታ በምድራዊ ሕይወት በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ ድንግል ትጠብቀን እጆቿን ዘርግታ እጆቿን ዘርግታ ማርያም ትጠብቀን እጆቿን ዘርግታ ድንግል ትጠብቀን እጆቿን ዘርግታ እጆቿን ዘርግታ በምድራዊ ሕይወት በምድራዊ ሕይወት በመፈተና ቦታ በምድራዊ ሕይወት በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ ድንግል ትጠብቀን እጆቿን ዘርግታ እጆቿን ዘርግታ ማርያም ትጠብቀን እጆቿን ዘርግታ ድንግል ትጠብቀን እጆቿን ዘርግታ እጆቿን ዘርግታ በምድራዊ ሕይወት በምድራዊ ሕይወት በፈተና ቦታ በምድራዊ ሕይወት በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ ድንግል ትጠብቀን እጆቿን ዘርግታ እጆቿን ዘርግታ ማርያም ትጠብቀን እጆቿን ዘርግታ ድንግል ትጠብቀን እጆቿን ዘርግታ እጆቿን ዘርግታ። በይነ ዘአጽማከሙኒ በስመ እግዚአብሔር እሴብሐክሙ። ስላዳመጣችሁኝ በእግዚአብሔር ስም አመሰግናለሁ።
እሺ ልጆች፣ ከመዝሙሩ ተመልሰናል። ይህንን መዝሙር ላቀረበችልን ለእህታችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
እሺ ተመልካቾቻችን፣ አሁን በመቀጠል ደግሞ ሁላችንም በጉጉት ወደምንጠብቀው የኔታ ጡም ታሪክና ምክር ዝግጅታችን እናልፋለን። በዛሬው ዕለት ደግሞ የኔታ ጡም ጌታችን በምድር ላይ ሳለ ስለተፈጸመ አንድ ታሪክ ይነግሩናል። ሁላችንም በጥሞና እንከታተል።
እሺ ልጆች፣ እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት እንደምንሰነበታችሁ እንደምን ከረማችሁ? እንዴት ሰነበታችሁ? አሜን። የአምላካችን የእግዚአብሔር ቅዱስ ስሙ የተመሰገነ ይሁን። አሜን አሜን። አሁን ይሄንን እኔ ዛሬ ያዘጋጀሁትን ታሪክ ለመማር እናንተ ብቻ አይደላችሁም አይደል? በየቤታቸው ደግሞ ያሉ ልጆች አሉ፣ ደግሞ ወላጆች አሉ አይደል? ሁሉንም እስቲ እኔ እንደምን አደራችሁ እንዳልኳችሁ፣ እንደምን ከረማችሁ እንዳልኳችሁ ወደዛች ዞር ትሉና እጃችሁ እንዲህ እንዲህ እያላችሁ እንደምን ሰነበታችሁ በሏቸው። እስቲ ወደዛ ዙሩ። እግዚአብሔር ይመስገን። ወደ እኔ ዙሩ። አሁን እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን። በጣም ጥሩ። እሺ፣ ታሪክ ትወዳላችሁ አይደል? አዎ። ዛሬ ደግሞ እንግዲህ አንድ በሐዲስ ኪዳን ጌታችን በምድር ላይ በነበረ ጊዜ የተፈጸመ ታሪክ እነግራችኋለሁ። እሺ፣ የምነግራችሁ የታሪኩ ርዕስ እንዳትረሷት ርዕሷን። እሺ፣ የአራቱ ጓደኞች እምነት የሚል። የስንቱ ጓደኞች?
የአራቱ ጓደኞች እምነት።
አዎ፣ የአራቱ ጓደኞች እምነት የሚል ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ በነበረበት ዘመን በስጋ ተገልጦ ማለት ነው፣ በነበረበት ዘመን 3 ዓመት ከ3 ወር አስተምሯል። በዚህ ባስተማረባቸው ጊዜያት ደግሞ ልዩ ልዩ ማስተማር ብቻ ሳይሆን ልዩ ልዩ ተአምራትን አድርጎ ነበር። አይነ ስውራንን ዓይን ይሰጥ ነበር። አንካሶችን እግር እንዲኖራቸው ያደርግ ነበር። ለምጻሞች ሰውነታቸው የተዥጎረጎረው ከለምጻቸው ያነጻቸው ነበር። ደግሞ ከዚህ ሁሉ አልፎ የሞቱትን ሁሉ ምን ይል ነበር? ያስነሳ ነበር። እና ጌታችን ይህን ሲያደርግ አንዳንዴ በትምህርት መሃል ነው። አንዳንዴ ራሳቸው መጥተው ወይ ቤተሰቦቻቸው መጥተው እባክህ እንዲያደርግልን እያሉ እየጠየቁት ነው። አንዳንዴ ደግሞ ማንም ሰው ሳያውቅ ደግሞ ልብሱን እየነኩም ደግሞ ከሕመማቸው የተፈወሱ ሰዎች አሉ ብዙ። እሺ፣ ይሄ እንዳትረሱ። ደግሞም ታውቃላችሁ አይደል? አዎ፣ በጣም ጥሩ። አሁን አንድ ቀን ከዕለታት አንድ ቀን የተፈጸመውን ነው አሁን የምነግራችሁ። ከዕለታት አንድ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በአንድ እንደው ሰፋ ያለ ቤት ውስጥ ሆኖ ሕዝቡን ሰብስቦ ደግሞ ደቀ መዛሙርቱ አሉ። ደግሞ ትምህርቱን እንደው እየተጠራጠሩ የሚሰሙም ቢኖሩ ጸሐፍት ፈሪሳውያን፣ እስቲ ጸሐፍት ፈሪሳውያን በሉ።
ጸሐፍት ፈሪሳውያን።
አዎ፣ የሚባሉ የህብረተሰብ ክፍሎች አሉ። እኛ አዋቂ ነን የሚሉ ግን የሚጠራጠሩ፣ ጌታችን ያስተማረውን ትምህርት የሚነቅፉ እንዲህ ያሉ ደግሞ ነበሩ። ጌታችን ግን ትምህርት ቃለ እግዚአብሔር የሚያስፈልገው ለሁሉም ነው አይደል? መድኃኒት የሚያስፈልገው ምን ለሆነ ሰው ነው? ለታመመ ነው አይደለ? አዎ፣ በነፍሳችን ኃጢአት ሲገባ ወይም በሰው በእኛነታችን ኃጢአት ሲገባ ሁልጊዜ መድኃኒት ያስፈልገናል። ከመድኃኒት ደግሞ አንዱ ቃለ እግዚአብሔር ነው። ስለዚህ መድኃኒትን ለሁሉም ይሰጥ ነበር። አንተ እንዲህ ነህ፣ አንተ ታምናለህ፣ አንተ አታምንም አይልም ነበር። ስለዚህ በጣም ብዙ ሰዎች ተሰብስበው ያዳምጡ ነበር ትምህርቱን። ግን ሁሉም የመጡት ደግሞ ትምህርቱን ለማዳመጥ ብቻ አይደለም። አንዳንዶቹ የሚናገረውን ቃል ይዘው በሐሰት ሊከሱት፣ አንዳንዶቹ ደግሞ ፊቱ ያምራል ሲባል ፊቱን ለማየት የመጡ ነበሩ። አንዳንዶቹ ደግሞ ፈውስ ፈልገው ከስጋቸው ካመማቸው ሕመም ለመዳን የመጡ ነበሩ። ደግሞ ከዛ ውጪ ቃሉን ሲሰሙ ደስ እያላቸው ደግሞ የሚመለሱ ነበሩ። እነዚህ ሁሉ እንግዲህ በተለያየ ቦታ ነው ጌታችን ያስተማረው። ግን በዚያ ቤት ውስጥ ብዙ ሰዎች ነበሩ። ቅድም ያልኳችሁንም የህብረተሰብ ክፍሎች እንዳትረሱ እሺ። በኋላ ቤቱ ጥቅጥቅ ብሎ እንደው ሲያስተምር ከውጪ ጌታችን መድኃኒታችን ኢየሱስ ክርስቶስ የታመሙትን እንደሚፈውስ ወይም የታመሙ ማለት ድውያን ይባላሉ። ድውያን እንደሚፈውስ የሰሙ አራት ጓደኞች ነበሩ። እነዚህ አራት ጓደኛሞች ሌላ አምስተኛ ጓደኛ ነበራቸው። ግን ያ ጓደኛቸው ታሞ ነበረ። ታሞ ደግሞ እንዲህ ትንሽ ህመም ሳይሆን በአልጋ ተኝቶ ነበር። መንቀሳቀስ ሁሉ አይችልም። በእግሩ መሄድ አይችልም። በእግሩ መሄድ የማይችል ሰው በምንድን ነው ተሸክመው የሚሄዱት? አሁን በጣም የታመመ ሰው በምን ይሸከሙት? አዎ፣ ወይ በሰው ይሸከሙታል አይደል? ወይም ደግሞ በአልጋ እንደዚህ መሸከሚያ ባለው ይሸከሙታል። አሁን በዚያን ዘመን ከቦታ ወደ ቦታ ለማንቀሳቀስ የነበራቸው አማራጭ አልጋ፣ እንደ አልጋ የመሰለ ነገር ነበር። አራት አይደለ አሁን አልጋ ጠርዙ፣ አራቱን ዳርና ዳር ተሸክመው እነዚህ አራት ጓደኞቹ መድኃኒት የሚገኘው ከኢየሱስ ክርስቶስ ነው የሚባለውን ስለሰሙ ወደ ኢየሱስ ክርስቶስ ወዳለበት እየገሰገሱ መጡ። ግን ቤቱ ምን ሆኗል ብያቸዋለሁ? ምን ብሏል ብያቸዋለሁ? ሞልቷል። ጥቅጥቅ ያለ ቤት ውስጥ ደግሞ እንኳን አራት ሰው አንድ ተሸክሞ አልጋ አይደለም በእግር እንኳን ለመግባት ያስቸግራል አይደል? ይሄን ጊዜ ግን እነዚህ ሰዎች የልባቸው እምነት ጽናት ስለነበረው በእምነታቸው ጽኑዓን ስለነበሩ ያድንልናል ጓደኛችንን ብለው ስላሰቡ አይ ግፊያ ነው ይቅርብን፣ ሌላ ቀን እንመጣለን፣ ምን ይሻለናል ብለው ተስፋ አልቆረጡ። አዩ፣ በዚያ ቢሉ በዚህ ቢሉ በዚያ ጋር ቢመጡ ድፍንፍን ብሏል፣ ማንም አይለቅላቸው። በኋላ ግን ፈውስ መገኘት እንዳለበት ስላወቁ፣ ጓደኛቸው እንዲድን ስላወቁ አንድ ዘዴ ፈጠሩ። ምን አደረጉ? ምን ውስጥ ነው የሚያስተምረው ብያችኋለሁ? ቤት ውስጥ። ቤት ደግሞ ምን አለው? ግድግዳ አለው። ደግሞ ምን አለው? ጣሪያ አለው አይደለ? በኋላ ወደ ጣሪያ ወጡና ተመልከቱ እንግዲህ እምነታቸውን ተሸክመው ሰው አራት ሆነው ወደ ጣራ ወጡ። ወደ ጣራ ወጡና የጣራውን አናት ክዳኑን ቀደዱት፣ አነሱት። ይሄ ሁሉ የምን ፍላጎት ስላላቸው ነው? ጓደኛቸው ምን እንዲድን ነው? እንዲድን። በኋላ ጣሪያ ሲቀደድ በዚህ በዚህ ዝግ የነበረውን ሳይሆን ከላይ ወደ ታች ሰዎች ሲማሩ ይታያል አይደል? የዚህን ጊዜ ህመምተኛ ነው አይወረውሩት ነገር ገመድ አዘጋጁና በአራቱም አቅጣጫ በገመድ አድርገው ቀስ እያሉ ቀስ እያሉ ቀስ እያሉ ቀስ እያሉ ጉብ ሲያደርጉት ማን ፊት ቁጭ አለ? ጌታችን ፊት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ፊት። በኋላ ጌታችን በእነዚህ ሰዎች እምነት በጣም ተደሰተ። ማንም ዝም ብሎ እንደዚህ አያደርግማ አይደለም? አሁን እናንተ ለቤተ ክርስቲያን መጥታችሁ እንኳን አንዳንድ ጊዜ ጸበል ለመጠጣት ወይ የሆነ እንደው በጎ ነገር መስቀል ለማሳለም እንኳን ወረፋ ሲበዛ አይ ብሎ የሚሄድ ሰው አለ አይደል? አይደለም? ግን ያችን እንደምንም ተጋፍቶ ማግኘት ደግሞ የሚያሰጠው በረከት ትልቅ ነው። ልክ እንደዛ እነዚህ ሰዎችም የሚሻለው ጓደኛቸው ድኖ ማየት ስለሆነ ይህን ዘዴ ፈጠሩና በጣራ አምጥተው ጉብ አደረጉት። ጌታችንም አልተቆጣም። ምን አለ? ስለዛ ሰውዬ ህመም ሳይሆን ስለነዚህ ስለ አራቱ ጓደኞቹ እምነት ሲባል ያን ሰው ምን አለው? ኃጢአትህ ተሰርዮልሃል አለው። ምን አለው?
ኃጢአትህ ተሰርዮልሃል።
አሁን እንግዲህ ጌታችን በሚያውቀው ለህመም የዳረገው ኃጢአት ነበር ማለት ነው። ገብቷችኋል? ኃጢአት ነበር ማለት ነው። ስለዚህ ከህመምህ ዳን ከማለቱ በፊት መጀመሪያ ምን አለው? ኃጢአትህ ተሰርዮልሃል። በመካከል የጌታን ትምህርት ከሚቃወሙት ውስጥ እነማን ነበሩ ብያችኋለሁ ቅድም። ምን የሚባሉ የህብረተሰብ ክፍሎች ነበሩ ብያለሁ። ጎበዝ። የሚጋፉ እኮ ስም ነግሬያችሁ ነበር። የሆነ ስም ጸሐፍት ፈሪሳውያን። ጎበዝ ጎበዝ። ጸሐፍት ፈሪሳውያን ነበሩ። በኋላ እነሱ ይሄን ሲመለከቱ ሰው ኃጢአትህ ተሰርዮልሃል ድነሃል ሲባል ደስ ይለዋል እንጂ ይከፋዋል እንዴ? አይከፋውም አይደል? እነዚህ ሰዎች ግን በጌታችን ላይ ነገር እየሰሩ ስለነበረ ምን አደረጉ? ይህንን የስድብ ቃል የሚናገር ማን ነው አሉ። እሱ ኃጢአትህ ተሰርዮልሃል ያለው። ይህንን የስድብ ቃል የሚናገር ማን ነው? በእውነቱ ኃጢአትን ማስተስረይ የሚቻለው ከአንዱ ከእግዚአብሔር በቀር ማን ነው ብለው አሉ። አያችሁ፣ በእግዚአብሔር ያመኑ ይመስላሉ ግን ፊታቸው ያለውን ወልደ እግዚአብሔርን ደግሞ ክደዋል፣ አላመኑም። በኋላ እንዲህ ሲሉ ጌታችን ግን የልብን ያውቃል አይደል? አይደል? አሁን ያንቺን የልብ ማወቅ እችላለሁ? ያንተን እችላለሁ? የሁላችንንም የልብ ሐሳብ የሚያውቅ ግን ማን ነው? የነዛ የፈሪሳውያኑንም ሐሳብ አወቀባቸውና ስለምን በልባችሁ ክፉ ነገር ታስባላችሁ? ተነሳና አልጋህን ተሸክመ ሂድ ከማለትና ኃጢአት ተሰርዮልሃል ከማለት የትኛው ነው የሚያንሰው ብሎ ጠየቃቸው። ኃጢአትን ማስተስረይ የሚቻለው ማን ነው? እግዚአብሔር ነው። ድውይንም መፈወስ የሚቻለው ማን ነው? እግዚአብሔር ነው። ግን ድዊ ማለት የስጋ በሽታ ነው። ኃጢአት ደግሞ ማስተስረይ ማለት የምንን በሽታ ማዳን ነው? የነፍስን ማዳን ነው። ስለዚህ ይህን ሁለቱ ጠየቃቸው። እነሱም መልስ አልሰጡ፣ በሕዝቡ ፊት እንዲያፍሩ ስላልፈለጉ። ስለዚህ ጌታችን ምን ነገራቸው ማለት ነው? ኃጢአትን ማስተስረይ እንደሚችል ነገራቸው ማለት ነው። ኃጢአታችን የሚያስወግድልን ማን ነው? አዎ ኢየሱስ ክርስቶስ መድኃኔዓለም ክርስቶስ ነው የሚያስወግድልን። ኃጢአታችንን ሊደመስስልን የአዳምና የሔዋንን የልጆቻቸውን ሁሉ ኃጢአት ሊደመስስ በመስቀል ተሰቅሎ ያድነን አይደል የመጣው? እያስተማረ ያለው እኮ ከመሰቀሉ በፊት እኮ ነው። ትምህርቱ ራሱ ለድህነት የሚሆን ነው። ዘላለማዊ ትምህርት ነው። ስለዚህ ኃጢአትን ማስተስረይ እንደሚችል እግረ መንገዳቸውን ነገራቸው። በኋላ ግን እነሱ ደግሞ በሚያዩት እንዲታወቃቸው ዞር አለና ወደዛ ወደ ህመምተኛው ተነሳና አልጋህን ተሸክመ ሂድ አለው። ኃጢአቱን አስተሰረየለት፣ ነፍሱን አጸዳ። ተነሳና አልጋህን ተሸክመ ሂድ አለው።
እንደ ማንኛውም ሰው በስጋ ተኝቶ የነበረው ሰው አፈፍ ብሎ ተሸክሞ ዲ ዲ ዲ ቀንጻ ቀንጻ እያለ ተነስቶ ሄደ። ይሄ ያደረገው ማን ነው? እግዚአብሔር፣ ወልደ እግዚአብሔር ኢየሱስ ክርስቶስ ነው ያደረገው። ተነስተህ ሂድ አለው። የዚህን ጊዜ ያ ሰውዬ ምን ቢል ጥሩ ነው? ስንት ዓመት አልጋ ላይ የነበረ ሰው ብድግ ብሎ መሄድ ሲያቅተው፣ ማንም መሄድ ሲቻለው ደስ አለው፣ እግዚአብሔርንም አመሰገነ። ተነሳና አልጋውን ተሸክሞ ያ ግፊያ የነበረው ሰው ሁሉ ሰው ሲደነግጥ እንዴት ነው የሚያደርገው? ዞር አይደል? እለፍ እለፍ ነው የሚሉት፣ እለፍ ኧረ ሂድ ሂድ ነው የሚሉት። ጌታ አዟል። ደግሞ ደንግጠዋል ሰዎቹ፣ ታምር አይተዋል። እሱ ግን ደስ እያለው እግዚአብሔር እያመሰገነ ሄደ። በዚያ የተሰበሰቡትም ሰዎች ደግሞ እግዚአብሔርን አመሰገኑ። ማመስገን ብቻ ሳይሆን ግን ያልጠበቁት ነገር ስለነበረ ደነገጡ። እግዚአብሔር ግን ይሄንን ማድረግ ይችላል፣ ላመነ ሁሉ ይቻለዋል፣ ይደረግለታል የሚባለው። ስለዚህ ስለ ጓደኞቹ እምነት ሲል ያንን ሰው ፈወሰው ከስጋም ከነፍስም ማለት ነው። ገብቷችኋል? ግልጽ ነው። የአራቱ ጓደኞች ምንድን ነበር ያልነው? እምነት። የአራቱ ጓደኞች እምነት በጌታችን ፈቃድ ጓደኛቸውን አምስተኛውን ከህመሙ እንዲድን አደረገው ማለት ነው። ይሄን ይመስላል ታሪኩ። ሁለት ነገር ልንገራችሁ። አንደኛ እናንተ ጓደኞች አሏችሁ አይደል? አሏችሁ አይደል? ለጓደኞቻችሁ እንዴት በጎ ነገር መመኘት እንዳለባችሁ ታሪኩ ያስተምራችኋል አይደል? እነሱ ተኝቶ ሲሰቃይ የነበረው ጓደኛቸውን እንዲድን መድኃኒት ወዳለበት ቦታ ተሸክመውት ሄዱ። መሸከም ብቻ ሳይሆን ደግሞ ዘዴ ፈልገው ተስፋ ሳይቆርጡ ላባቸው ጠብ ብሎ በጣሪ አድርገው ያንን ድህነት እስኪያዩ ድረስ ታገሉ። እናንተም ለባልንጀሮቻችሁ እንዲህ ነው ማድረግ ያለባችሁ። ቢታመሙ ልትጸልዩላቸው፣ መድኃኒት ወዳለበት ቦታ ልትወስዷቸው ይገባል። ግልጽ ነው አይደል? ስለዚህ የባልንጀራን የጓደኛ ምንነት በደንብ ያስተምራል። ይሄን ያዙ። ሁለተኛ ደግሞ መድኃኒት የሚገኘው ከየት ነው? ከእግዚአብሔር ዘንድ ነው። ዋናው ለሐኪምም ቢሆን ጥበብን የሰጠው ማን ነው? እግዚአብሔር። ሐኪም ጋር ሄዳችሁ አሁን ብትድኑ ማን ነው አዳነኝ የምትሉት? እግዚአብሔር አዳነኝ ነው የምትሉት አይደል? ለሐኪሙ ጥበብ የሰጠው መድኃኒት ለሚቀምመው መድኃኒት መቀመሚያውን ያሳየው እግዚአብሔር ነው። ስለዚህ ድህነት የሚገኘው ከእግዚአብሔር ዘንድ እንደሆነ እንድታውቁ እነዚህ ሁለት ነገሮችን እንዳትረሱ ነው። እሺ፣ እሺ፣ ግልጽ ነው፣ ግልጽ ነው። እስቲ ምንና ምን ተማራችሁ? አንድ ሁለት፣ አንዱ በዚህ አንዱ በዚህ፣ ፈጠን በሉ እስቲ። እሺ፣ ጮክ በይ ነው።
ለጓደኞቻችን ምን ጊዜም ጥሩ ነገር ማሰብ እንዳለብን እና ምንም ቢሆን ተስፋ መቁረጥ እንደሌለብን፣ ለጓደኞቻችን ምንም ቢሆን ተስፋ መቁረጥ እንደሌለብን
እሺ፣ ተምረሻል። ጎበዝ። እሺ፣ አንተስ?
በእምነታችን መጽናት እንዳለብን።
በጣም ጥሩ። እና ድህነት የሚገኘው ከማን ነው የሚገኘው? ስለዚህ ታማችሁ ብትድኑ ማን ማመስገን አለባችሁ? እግዚአብሔር። ሐኪም ቤትም ሄዳችሁ ይሁን ጸበልም ሄዳችሁ ይሁን ዝም ብሎም ተሽሏችሁ ይሁን ታምሜ ግን ያዳንከኝ ማን ማለት አለባችሁ? እግዚአብሔር ተመስገን። አሁን ከመድኃኔዓለም አይደል ያለ ነው? መድኃኔዓለም ኢየሱስ ክርስቶስ ሆይ ምስጋና ይድረስህ ብላችሁ ማለት መቻል አለባችሁ። አሁንም መድኃኔዓለም የተመሰገነ ይሁን ለዛሬ አሜን። በል በል ግድ የለም የከበረና የተመሰገነ ይሁን። አሜን አሜን። እሺ እንግዲህ የሰማነውን በልቦናችን ያሳድርብን። ሁልጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞ ተፋቀሩ እርስ በርሳችሁ አትጣሉ። እሺ ተስፋ አላት በእናንተ ቅድስት ቤተክርስቲያናት ኦርቶዶክሳዊት ተዋህዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ምናችሁ ሀገራችሁ። በዚህ ሁሉ ተስፋ ይጣልባችኋልና በርቱ፣ ጠንክሩ። እሺ የተማራችሁትን ደግሞ ለሌላውም ሰው አስተምሩ። እሺ ወደዚህ አሁን ዞር እንልና ቤት ያሉትን ደግሞ ልጆች፣ ወላጆች ሁሉ የሚያዳምጡትን ሁሉ ደግሞ ሰላም ሁኑ፣ ሰላም ያገናኘ በሏቸው። ሲዞሩና ወደዚህ ወደዛ
ሰላም ያገናኘ።
አሜን አሜን አሜን። እግዚአብሔር ይመስገን። ቅድም እንዳሉ አሁን ደግሞ ምን ይላሉ? አሜን ይላሉ። እሺ ጸሎት እናድርግ አይደል? አይደል? በሉ ተነሱ።
እሺ ልጆች ከየኔታ ጡም ታሪክና ምክር ተመልሰናል። ታሪኩን ላቀረቡልን ለየኔታ ጡም እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።
የዛሬው መርሃ ግብራችን እንግዲህ የተከታተላችሁትን ይመስል ነበር። በዛሬው መርሃ ግብራችን ብዙ ትምህርቶችን እንደወሰዳችሁ እንደቀሰማችሁ ተስፋ እናደርጋለን።
የዛሬው መርሃ ግብር መብራት አብረናችሁ የቆየ ነው እኔ አቅሌሲያ ከብርሻና በጋራ በመሆን ነው።
እኔ ሩት እንድሪያስ
በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ
ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም በዓል።